ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከአራት ኪሎ ህወሓት እንዲቀበር መወሰኑ ተሰምቶ በመላው መቀሌ ጩኸቱ በርክቷል። ከአራት ኪሎ ከዚህ በኋላ ህወሓት እንዲቀበር መወሰኑን የተሰማው እጅግ አስፈሪ ጦርም ወደ መቀሌ እየተጓዘ መሆኑ ሲሰማ፣ ከአስመራ ደግሞ የተሰማው መላው መቀሌን እያራዳት ነው። ኤርትራ ዛሬ የድሮን ስቴሽኗን መርቃ ከፍታለች። ኤርትራ ይህ ብቻ አይደለም፣ ሩሲያ 12 ሰው አልባ ድሮኖችን ማስታጠቋን የተሰማው የኤርትራ ጦር ጠቅላይ አዛዥ ጀነራል ፊሊጶስም ዛሬ ስቴሽኑን አስመርቀው ከፍተዋል። ከዛሬ ጀምሮ ይህ station ድሮኖች ይነሱበታል፣ ያርፉበታል ሲሉ ነው ስራ ተጀምሯል ብለው ከምጽዋ ያሰሙት ድምጽ ደግሞ መላው መቀሌን አሸብሯታል። ይህ ብቻ አይደለም ሲሉ ነው ወዲ አፎም ኢሳያስ አፈወርቂ የተከሰቱትም። ወዲ አፎም ኢሳያስ አፈወርቂ የህወሓትን አንድ ሴራ ዛሬ በጣጥሰውታል። በሌላ በኩል ደግሞ ሽናባ በተባለ ግንባር ላይ የህወሓት ሙት ቦታውን ሲያጥለቀልቀው አስከሬኑም እየተቆፈረ እየወጣ መሆኑና በቦታው አሜሪካና ሸሪኮቿ በዓለም ፊት የተዋረዱበት ማስረጃም ተገኝቷል ተብሏል። ከወደ ውጊያው አፈትልኮ የወጣው መረጃ እኛም ይዘነዋል። ህወሓትን የሚቀብረው ጦር ወደ ትግራይ እየገሰገሰ መሆኑ ገና በማለዳው ተሰምቷል። ጦርነት ባህላዊ ጨዋታችን ነው ያሉት የህወሓት አመራሮች የመጨረሻዋን የሞት ጽዋ ለመጎንጨትም ከጫፍ መድረሳቸውን ጀነራል ታደሰ ወረደ እርምሽን አውጪ ሲል ያፈነዳት ሀቅ እነሆ ግብዓቱን በአየር ወለድ ሊያገኝ ከጫፍ ደርሶባቸዋል። ዛሬም በጠዋቱ የሱልጣን ቄራዋ መቀሌን አሞራ በሰማይ ማለቷን የተሰማው ድሮኗ መቀሌን መጎብኘቷን ደግሞ ክንደያ ገብረ ሕይወት ነው ያስተጋባው። ለመጨረሻው ተልእኮ የተመረጡ የተባሉት ደግሞ 391 ሺህ ልዩ ኃይሎችም ወደ ትግራይ እየገሰገሰ መሆኑ ተሰምቶ መቀሌ ላይ ሰርገኛ መጣ በርበሬ ቀንጥሱን ተያይዘውታል። እነጌታቸው ረዳ በሽራሮ፣ አበርገሌ፣ በደደቢት፣ በዋግምራ በሁሉም አቅጣጫ መግቢያ መውጫ በኢትዮጵያ ጥምር ጦር ተደፍኖበት የህወሓት የተሳሳተ መድኃኒት እንደቃመ ታማሚ ካገኘው ጋር እየተላተመ ነው። በመጨረሻም ግን የህወሓት ታጣቂ ጦሩን እየጣለ ሲሸሽ፣ ገሚሱ ደግሞ በህወሓት ላይ እያመጸ መሆኑን የተሰማው። በመጨረሻም አብዮት ልጆቿን ትበላለች በመቀሌ ሊደገም ነው። ታዲያ የባሰ አታምጣ እንዲሉት ነው። የአስመራው ሰው ወዲ አፎም ዛሬ ከአስመራ የላኳት ከመቀሌ ዋሽንግተን ሌላ የራስ ምታት ሆናባቸዋለች። የህወሓት አመራሮችን አርቀን እንቀብራቸዋለን ያሉት ወዲ አፎም አሊያም ኢሳያስ አፈወርቂ 11ኛው ሰዓት ላይ የተጫኑት button ደግሞ ህወሓትና ላኪው አሜሪካ መሩ የምዕራቡን ኃይል በቁም ያደረቀ ሆኗል። ከወደ አስመራ ዛሬ ተደጋግሞ ነው ሰውነትን የሚያረዱ ዜናዎች የተሰሙትም። አንደኛው ምንድነው ስንል ኤርትራ የድሮን station ገንብታ ማስመረቋን የተሰማው። የሩሲያው ድብ ቭላድሚር ቭላድሚሮቪች ፑቲን 12 ድሮኖችን ለኤርትራ ጦር ማስታጠቃቸው ሲሰማ፣ የተባበሩት አረብ ኤምሬት ደግሞ ኤርትራ ያላሰበችውን አሸክመዋታል። ይህ ብቻ አይደለም። ኢሳያስ ታዲያ አሳን መብላት በብልሃት የምትለው የቻይናውን አንድ ቁልፍ ሰው ዛሬ አስመራ ተቀብለው በኡሁሩ ኬንያታ የተነጣጠረውን የአሜሪካ የሴራ ጽንስን አምክነውት ከተፍን ያሉትም። ታዲያ በዚህ የተጨነቀው የውጊያ ሞራሉ የሞተው የህወሓት ታጣቂን ዳግም ለማነቃቃት ህወሓት የሚያዘጋጃት ሴራ ተደርሶበታል። በደረሰበት መራራ ሽንፈት የተቆጣው ህወሓት ግን የራያን ህዝብ እልህ መወጣጫ እያደረገው መሆኑን ከቦታው የወጡ ዘግናኝ መረጃዎች ደርሰውናል። ቆቦ ላይ ስልክ ይዞ የተገኘ ሰው ሰላይ እየተባለ በህወሓት ታጣቂ ጥይት ሲሳይ ሲሆን የቆቦ ህዝብ ያፈራውን ሀብት ንብረት አንዲትም ሳትቀር ጠራርገው እየወሰዱበት መሆኑ ምን የታወቀው። መሳሪያ ቤቱ አለ የተባለ መሳሪያ ውለድ እየተባለ መሆኑን የተሰማው። ታዲያ በዚህ ዘግናኝ ጭፍጨፋ ላይ ከሊቅ እስከ ደቂቆ ሳይመርጥ የረሸነ መሆኑን ጨምሮ ራያ ቆቦ ያሰማችሁን የድረሱልኝ የሲቃ ድምጿን እኛም ሸክፈነዋል። ህወሓት የሚሰራው ግፍ የማይታየው የምዕራቡ ኃይልም መከላከያ ትግራይን ሙሉ በሙሉ ከያዘ ጥቁር መዝገቡን ይዞ ሰብአዊ መብት ብሎ ለመጮህም ከህወሓት ሰዎች ጋር ሴራ መደገሱም እየተሰማ ነው። አሜሪካ በመጨረሻም በሴራ ህወሓት ለመታደግ እየሞከረች ነው። ነገር ግን እነማን ተርፎ ትታደጋለች የሚለው ትልቅ አጠያያቂ ጉዳይ ሆኗል። አውቆ የተኛው ተመድ አሁን ተነስቷል። ተመድ ወደ ትግራይ የላኳቸው ተሽከርካሪዎች አልተመለሱም ሲል ያዞ እንባውን እያዘነበ ሲመጣ ሆድ ሲያውቅ ዶሮ ማታ ያለው ኢትዮጵያዊም ህወሓትን ለመቅበር ተማምሎ ወደ ትግራይ እየተመመ ነው። መቀሌ ተጨንቃለች። የጨነቀለት ያስባሉትን መረጃዎችም በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ።
ህወሓትን ለመቅበር አስደሳች ውሳኔ መወሰኑን የተሰማው ከኤርትራ የተሰማው ደግሞ ለህወሓት ድርብ ሐዘን ሆኖበታል። ዛሬ በወጣ መረጃ መሰረት ከ300 ሺህ በላይ የተመረጠ ጦር ወደ ትግራይ መጠጋቱን የተገለጸው ይህ ጦር ለመጨረሻ ተልዕኮ እንደተባለም ነው መረጃው ያስቀመጠው። አሁን ላይ በተለያዩ አውደ ውጊያዎች ላይ ህወሓት የሚወርድበት ዱላ እንደበረታበት ጀነራል ታደሰ ወረደ ሐቁ ይሄ ነው ብለው ሲዘረግፉት ጌታቸው ረዳ ብቅ እያለ እየገደልን መሬታችንን ግን እያስበላን ነው ብሎ ደጋፊዎቹና የትግራይ ህዝብን በቃኝ ብሎ እንዳይበላቸው ለማስተባበል እየተጋጋጡ መቀሌ ላይ በእሳት ቀለበት ውስጥ ገብተው ህወሓቶች እርስ በራስ እየተፋጠጡ ነው። ዛሬም የድሮን ጥቃት መቀሌ ላይ ተፈጽሟል ያለው ክንደያ ገብረ ሕይወትም እንደተለመደው ዛሬም ንጹሐንን ኢላማ ያደረገ በሆስፒታል ላይ ነው ብሎ ብቅ ቢልም ውስጠ ወይራው ግን በህወሓት ለሌላ መርዶን ያሰማ ጥቃት መሆኑን ነው ሌላ የመረጃ ምንጮች የጠቆሙትም። ታዲያ በግንባር ጥምር ጦሩ መቋቋም የተሳነ ህወሓት በሌላ የፕሮፓጋንዳ ሴራ ተከስቷል ሲል ሱሌማን አብደላም ወደ መቀሌ የሚገሰግሰው 391 ሺህ ልዩ ኃይል የሚመለከትና የህወሓትን አዲስ ሴራ ሁሉም ይወቅ ሲል ባጋራው መረጃ መሰረትም በደደቢት ግንባር ለወሬ በሚቸግር መልኩ አሳፋሪ ሽንፈትን የተከናነበው የሽብር ቡድኑ ህወሓት ቡድኑ ሽንፈቱን ለመደበቅ ግን የተለመደውን የምርኮኛ ፕሮፓጋንዳ ይዞ ብቅ ብሏል። ታዲያ ምን ይዞ መጣ ስንል ህወሓት በሴራ የተካነ ነውና ታጣቂ ቡድኑ በደደቢት ውጊያ 24,000 የኢትዮጵያን ጦር ኃይል እንደማረከ በማስመሰል በደቡብ ግንባር የሚገኘውን ታጣቂ ለማነቃቃት በፕሮፓጋንዳ እየተጠቀመበት ይገኛል ተብሏል። ይህንኑ በልሳኖቹ አማካኝነት ለማስተጋባትም ለሁሉም የዲጂታል ወያኔ አባላት ትዕዛዝ መሰጠቱን ያስቀመጠው ምስኪን የትግራይ ወጣቶችን በአልመዳ ጨርቃ ጨርቅ በገፍ የተመረተን የመከላከያ ልዩ ዩኒፎርም አስገድዶ እያለበሰ መከላከያን ማረኩኝ እያለ ነው ተብሏል። የቡድኑ ዋና አፈቀላጤው ጌታቸው ረዳም ከትላንት በስቲያ እንደዚህ አይነት የሐሰት ፕሮፓጋንዳ ሲያሰራጭ እንደነበር የሚታወስ ነው። እውነታው ግን ህወሓት እንኳን መከላከያ ሊማርከው ለራሱ መግቢያ ቀዳዳ እንዳጣች አይጥ እየተቅበዘበዘ ይገኛል ነው የተባለው። ህወሓት ቆላ ተንቤንን አሻግሮ እንዳያይም መንገዶች ተዘግተውበታል። ህወሓት መውጫ ቀዳዳው ጠፍቶት ዋሽንግተንን እየተጠባበቀ ነው። በኬንያ በኩል ልትመጣ ስትል ወዲ አፎም ኢሳያስ አፈወርቂ ጭንቅላቷን እያሏት ነው። ምን አመጡ የሚለውን ተመልሰን እናየዋለን። ህወሓት ግን ለአንዴና ለመጨረሻ ጊዜ ከኢትዮጵያ ጫንቃ ላይ መንቀል ከተፈለገ የቡድኑን ሴረኝነት አውቀን ሁላችንም ሴራውን ቀድመን እያመከነን አየር ልናሳጠው ይገባል ሲል ነው ሱሌማን መረጃውን ያጋራው። ታዲያ ህወሓትን አጣብቂኝ ውስጥ የሚያስገባና ህልውናውን የሚያከትም አዲስ ውሳኔ ተወስኗል ሲል ነው ዛሬ ከ4 ኪሎ አንድ በለሆሳስ የተወሰነች ውሳኔን ሱሌማን አብደላ ያጋራው። ሁኔታውንም ሲያብራራው በዚህ ከክልሎች የተወጣጡ በድምሩ ከ391 ሺህ በላይ የልዩ ኃይልና ሚሊሻ አባላት የአሸባሪውን ግብዓተ መሬት ለመፈጸም አስፈላጊውን ዝግጅት አጠናቀው ወደ ግንባር መግባት መጀመራቸው ታውቋል ብሏል። ከነዚህም መካከል የአማራ ክልል 300 ሺህ ሚሊሻና 50 ሺህ ልዩ ኃይል አሰልፏል ነው የተባለው። የኦሮሚያ ክልል 20 ሺህ ልዩ ኃይል፣ ሲዳማ ክልል ደግሞ ከ3 ሺህ በላይ ልዩ ኃይሎችን ሲያሰልፍ የሶማሌ ክልል 7 ሺህ ልዩ ኃይል ወደ ግንባር ለመላክ ዝግጅታቸውን አጠናቀዋል ነው የተባለው። ይህ ደግሞ ከቀናት በፊት ጌታቸው ረዳ ኦሮሚያና ሶማሌ ክልልን እናመሰግናለን ሲል ለመከፋፈል ያደረገውን ሴራ አፈር ከድሜ አብልቶበታል። እውነታው መሬት ላይ የተጋፈጠ ነው። ህወሓት መጨረሻዋ ሳይደርስ አልቀረም። እነዚህ ወደ ግንባር እየገቡ የሚገኙ የክልሉ ልዩ ኃይልና ሚሊሻ አባላትም ወጥ በሆነ መልኩ የመከላከያ ሰራዊትን ዩኒፎርም ለብሰው በመከላከያ ሰራዊቱ ኮማንድ የሚመሩና በቀጥታ ትዕዛዝ የሚቀበሉ መሆናቸው ምን የተገለጸው። የህወሓት መጨረሻዋ ደርሳለች፣ ግብዓተ መሬቱም ይፈጸማል የሚለው ደግሞ ከመቀሌ ደጃፍ ላይ የተገለጸ ነው። ይህም ኃይል ወደ ግንባር ሲገባ የወገን ኃይል በግንባር የሚያሰልፈው ኃይል ህወሓት እንደመሰከረውም ኢትዮጵያ ያላት ወታደርን ሁሉ እየወጋው ነው ብሎ የሰጠው ምስክርነት በተግባር የሚያሳይ ይሆናል ተብሏል። አሁን የሁሉም ብሔር ኢትዮጵያዊ በአንድ ቆሟል። ህወሓት ብቻውን ተገንጥሎ ይቀራል ነው የተባለው። ትግራይም ነጻ ትወጣለች ደግሞ የሁሉም ቃል አንደበት ሆኗል። በዚህም እያንዳንዱ የህወሓት ሸማቂ የወገን ኃይል የማጥለቅለቅ ዕጣ ፈንታ እንደሚያጋጥመው ተረድቶ ከወዲሁ ለመንግስት እጅ ለመስጠት ቢዘጋጅ እንደሚሻለው ይመከራል ነው የተባለው። የህወሓት ታጣቂዎች አሁን እጅ ቢሰጡ መከላከያ ሰራዊት እጃቸውን ስሞ እንደሚቀበል መረጃዎች እየወጡ ነው። ይህ እየሆነ ያለው የህወሓት ቁንጮ አመራሮቹ በድሮን እየተለቀሙ ባሉበት ወቅት ነው። ህወሓት ነገር ዓለሙ ተደበላልቆበታል። ታዲያ ይህ በእንዲህ ሳለ ከሽናባ ተራራ ላይ አንድ መረጃ ወጥቷል። ከሽናባ ተራራ ላይ የህወሓት ኃይል አስከሬን ከሽናባ ተራራ ጀምሮ በአራት ዙር በተቆፈረ ምሽግም ራሱን አደራጅቶ የነበረ ሲሆን በመጨረሻም የወገን የማጥቃት አቅም መቋቋም ሲያቅተው ሙትና ቁስለኛውን ትቶ ወደ ትግራይ ክልል ፈርጥጧል ነው የተባለው። በዚህ ምስል ላይ ህወሓት ወጣቶችን ጥይት አይመታችሁም እያለ የሚያታልልበት ምንነቱ የማይታወቅ መድኃኒትን ከአንገታቸው ላይ ዳግም ተገኝቷል። የምሽግ ሁኔታው ደግሞ በመኖሪያ ቤት የሚመስል ጥልቀት ያለው አንገትን ብቻ የሚያሳይ ሌላው አካላቸውን የሚደብቅ ጠንካራ ምሽግም እንደሆነ ነው የሚያሳየው። ከዚህ በተጨማሪም የአሜሪካው የዩኤስኤድ ለትግራይ ህዝብ ተብሎ የመጣውን ፊኖ ዱቄት ለታጣቂው እንደሚያበላው የሚያረጋግጥ አርማ ያለበት ማዳበሪያ ተገኝቶበታል። አሜሪካና አጋሮቿ ሰብአዊ ድጋፍ የሚሉትም ለምን እንደሆነ ተጋልጦባቸዋል። የኢትዮጵያ መንግስትም ይህንን አውቆ ቆምጠጥ ያሉ ውሳኔዎችን እያሰማ ነው። የሚገርመው ይህ ሲሰማ አውቆ ታዲያ የሚገርመው አውቆ የተኛ ቢቀሰቅሱት አይሰማ የሆነው የተባበሩት መንግስታት ድርጅት የሰብአዊ እርዳታ ጭነው ወደ ትግራይ የገቡ በርካታ ተሽከርካሪዎች አልተመለሱም ሲል ጅብ ከሄደ ውሻ ሆኖ እየጮኸ ለማሞኘትም ብቅ ብሎ ነው የታየው። በአሁኑ ወቅት ላይ እነዚህ ተሽከርካሪዎችም የሽብር ቡድኑን ለስንቅ፣ ለትጥቅና ለታጣቂ ማመላለሻ እየተጠቀሙባቸው ይገኛል ተብሏል። ይሁን እንጂ የዓለም ምግብ ፕሮግራም WFP ሆነ የተባበሩት መንግስታት ድርጅት ስለ እነዚህ ተሽከርካሪዎች ዝምታን መርጧል ይላሉ ለመረጃው ቅርበት ያላቸው ታማኝ ምንጮች ከስፍራው ባደረሱ ዘገባ መሰረትም። ታዲያ አሁን ላይ ህወሓት መትረፍ እችልበታለሁ ብሎ ቋምጦ የሚጠባበቀው የኡሁሩ ኬንያታን አሸማጋይነት መሆኑ ይታወቃል። ነገር ግን ከወደ አስመራ የሰማው በድሮኑና ሌላ ደግሞ ሴራውን ያከሸፈበት ሆኗል። ይህ ሽምግልና ከተሰማ በኋላ ዛሬ ረፋዱን ከወደ አስመራ አንድ አስደንጋጭ ሰው ተከስተዋል። አሜሪካ ወደ ቀጠናው አይኗን መጣሏን ያየችው ቻይና ልዩ መልእክተኛዋን ወደ አስመራ መላኳን የኤርትራ ኤምባሲ አሳውቋል። ጸረ አሜሪካ የሆነችው ቻይና በ11ኛው ሰዓት ላይ አስመራን መርገጧ ደግሞ ውስጠ ወይራው ስለ ዳቦ ብቻ አውርተው እንደማይመለሱ የገባቸው መቀሌና ዋሽንግተን ክፉኛ ተጨንቀው ውለዋል። ታዲያ መጨነቃቸው መላ እንዳለው ነው ወዲያው የተሰማው። ይህ የቻይናው ልዩ መልእክተኛ መምጣታቸው በተሰማ በሰዓታት ልዩነት ውስጥም የኤርትራ መከላከያ ሰራዊት ዋና አዛዥ ጀነራል ፊሊጶስ ወልደ ዮሐንስ አዲስ የተገነባውን የምጽዋ ድሮን station መርቀው ሲከፍቱ ነው የታዩትም። ይህ ዜና ለዋሽንግተንም ሆነ ለመቀሌ አስደንጋጭ ሆኗል። የተባበሩት አረብ ኤምሬት፣ ሩሲያ፣ ቻይና ደግሞ ከጀርባው ተገኝተዋል። ኤርትራ ከሩሲያ መንግስት የተደረገላትን 12 ድሮኖች ማለትም የውጊያና የቅኝት ሰው አልባ በራሪ ድሮኖችን በመቀበል በምስራቅ አፍሪካ የተሟላ ጦር ኃይል እንድትገነባ አስችሏታል ነው ያለው መረጃውን ያወጣው የኤርትራን ፕሬስ በዘገባው ላይ። ይህን ተከትሎም ኤርትራ ከተባበሩት አረብ ኤምሬት በተደረገላት የገንዘብ ድጋፍ የድሮን station ማለትም የድሮን ማረፊያና ማዘዣ ጣቢያ በምጽዋ ገንብታ ሙሉ አገልግሎት እንዲሰጥ ዛሬ በኤርትራ ጦር ጠቅላይ አዛዥ በጀነራል ፊሊጶስ ወልደ ዮሐንስ ተመርቆ ተከፍቷል። የተባበሩት አረብ ኤምሬት ከዚህ በተጨማሪ 32 ኤርትራውያን ሙሉ ወጪያቸውን በመሸፈን በድሮን ቴክኖሎጂ 9 ወራት ስልጠናዎችን በውጭ ሀገራት እንዲከታተሉ በማድረግም ድጋፍ ማድረጓም የተገለጸው። ስቴሽኑን መርቀው የከፈቱት ጀነራል ፊሊጶስ እንደተናገሩት ኤርትራ በምስራቅ አፍሪካ ቁጥር አንድ የሆነ የተሟላ የመከላከያ ኃይል ገንብታለችም ብለዋል። አሁን ላይ ኤርትራ በምዕራቢያኑ መለኪያ ከሩሲያና ቻይና እኩል በአንድ አይን የምትታይ ሀገር እየሆነች መምጣቷን የሚያመላክቱ ውሳኔዎችም እየተሰሙ ነው። ከእነዚህ ውስጥም ሩሲያን ለመቃወም በተጠራው የተመድ የውሳኔ መስጫ ድምፅ ላይ ቻይናና ኤርትራ ሩሲያን መደገፋቸው ሲሆን ዛሬ ደግሞ ሩሲያና ቻይና የተከለከሉበትን የእንግሊዟ አሮጊቷ ንግስት ኤልዛቤጥ ሁለተኛዋ የአስክሬን ስንብት ስነ ስርዓት ላይ ኤርትራም እንዳትገኝ የሚል ውሳኔ እንዳለ አንድ ነጭ ወያኔ መረጃውን በውስጥ አዋቂ አጋርቷል። ይህ ደግሞ ለህወሓት እንደሚተርፍ የሚጠበቅ በመሆኑ ዛሬ ከአስመራ በተሰማው ጭንቁ በርትቶባቸዋል። ታዲያ በሽንፈቱ የተናደደው ህወሓትም የበቀል እጁን በራያ ቆቦ ላይ እያወረደባት ይገኛል። አሸባሪው ትህነግ ራያ አካባቢ ንጹሃን ላይ እየፈጸመ ያለው ግፍን ጋዜጠኛ ጌታቸው ሽፈራው በጥቂቱ ባጋራው መረጃ ላይ አንደኛ፣ ሌሊት እየዞሩ የቤት ለቤት ዝርፊያ ይድረሱልኝ ጥሪ ያሰሙ በርካታ ንጹሃንን እየገደሉ ነው ብሏል። ሌሎችም ቆስለዋል ይላል። ሁለተኛው በራያ ቆቦ ላይ 45ቱም ቀበሌዎች አሸባሪ ቡድን የአርሶ አደሩን ከብቶችና ፍየሎችን በየቀኑ አርዶ እየበላው ይገኛል። እህል በተለይ ደግሞ ጤፍን በእያንዳንዱ ገበሬ ቤት እየገቡ ዘርፈው እየወሰዱ ነው። መሳሪያ አለበት ተብሎ የተጠቆመ ቤተሰብም የመሳሪያው ባለቤት ከአካባቢ የተሰደደ ቢሆንም የልጃችሁን፣ የባልሽን፣ የወንድምህንም መሳሪያ አስገባ እየተባለ ሰቆቃ እየተፈጸመበት ይገኛል። ራያ እየተሰቃየ ነው። ሌላኛው ደግሞ ስልክ ለመደወል ኔትወርክ ወዳለበት ቦታ ሲሄድ የተገኘ ሰላይ እየተባለ ይገደላልም ይሰቃያልም ተብሏል። ታዲያ ይህን ሁሉ ግፍ እየፈጸሙ በሌላ በኩል ደግሞ ህዝቡን እየሰበሰቡ እኛ ከእናንተ ጠብ የለንም፣ አንድ ነን፣ ይልቅ ይህንን የአብይ አህመድ መንግስት የእስልምናና የኦሮሞ መንግስት አብረን እንጣል እያሉ ህዝብን እያደነቆሩ በተግባር እየገደለው መሆኑን መረጃዎች ጠቁመዋል። በዚህ ጉዳይ ላይ ግን ስለ ሰብአዊ መብት ቆሜያለሁ የምትለው አሜሪካና አጋሮቿ አንዳች ነገርን መተንፈስ አልፈለጉም። አሁንም ተዘጋጅቶ ቁጭ ያሉት ወደ ትግራይ ብቻ ሆኗል። ኢትዮጵያ ስትነሳ ትግራይን ማስቀደማቸው ለምንድን ነው የሚለው ደግሞ ከፍ ብሎ እየተሰማ ነው። በአንድ ራስ ሁለት ምላስ ህወሓትን ከጀርባችን መንቀል ነው የሚሉ ድምጾች ግን አሁንም እየተሰሙ ነው። መጨረሻው ምን ይሆናል የሚለውን ለማየት ለዚያች ቀን ሰው ይበለን እያልኩኝ የአሁኑን እዚህ ላይ ያሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።